እሺ አቡዬ፣ ወደ ቤትሽ ስለጋበዝሽኝ በጣም አመሰግናለሁ። አዎ፣ አንድ ሳምንት ይሆነኛል ከጻፍኩ ለአንቺ።
አንድ ቁጥር ወጥቼ እስከምገባ game እየተጫወትኩ ትጽፊያለሽ፣ ቀላይ ትጽፊያለሽ። ደህና ነሽ? በሰላም ነው?
አዎ አቡዬ፣ በሰላም ነው የፈለግኩት።
ለማለት የፈለግኩት ከአማርኛ ጽሁፍ መጻፍ አትችይም?
በጣም ነው እየጻፍኩ የነበረ፣ ላየው እያልሽ ነው እንጂ በጣም ነው እየጻፍኩ የነበረ። አንድ ሳምንት ይሆነኛል። አማርኛም ብዙ ጊዜ ነው የምጽፍልሽ፣ ያው ስለሚበዛ ስለማታየው ነው።
ችግር የለም። አንዴ ቆይ፣ ለአንዲት እናት የአዳሪ ትምህርት ቤት ቁጥር ልስጣትና እናወራለን። አዚና፣ ላኪ ቁጥርሽን ለመስዬ። ቁጥርሽን ልከሻል? እሺ አሁን እሺ፣ የወንድ ነው ለምንፈልጊው የወንዶች አዲስ አበባ አዳሪ ትምህርት ቤት የወንዶች፣ እቴጌ መነን የሴቶች ነው። Okay፣ ገናን ልዩ ሁለተኛ ደረጃ ትምህርት ቤት አዳሪ ትምህርት ቤት የወንዶች አዲስ አበባ okay።
የት ነች? ኮዱን እንድጨምር።
ካታር ናት። ዝም ብለሽ ላኪልኝ። ካታር ናት። ስንተኛ ደረጃ? ሰው የምትልኪ ከሆነ ላኪ እንጂ ስልክ ቁጥር አላስቀመጡም። የወንዶቹ እንትን ይኸውልሽ እዚህ ጋር አዲስ አበባ ኢትዮጵያ ብሎ location ነው ያለው። ስለዚህ ገብተሽ ጉግል ላይ ስትጽፊ ይመጣልሻል። የወንዶቹ አሁን የእቴጌ መነን የሴቶቹ እንትን አለ። አሁን ይሄ አዲስ አበባ ቴሌግራም አላቸው። አረ ቴሌግራም አላቸው እናቴ፣ ሰልጥነዋል። ቀጥታ ወደ ቴሌግራማቸው ይወስድሻል። እና ምን መሰለሽ ስሙ ቴሌግራማቸው አዲስ አበባ Education 149,000 subscribers አለ። አዲስ አበባ Education ብለሽ ግቢ። የቴሌግራሙ ስም Education ብሎ BUR ምንድነው? ቆይ፣ አዲስ አበባ Education ሙሉን አያሳይማ። Link ኡን ጎግል ላይ ታገኘዋለሽ። እኔ link በዚህ ጋር እንዴት መስጠት እችላለሁ? ሻቦ አመሰግናለሁ። ችግር የለውም። እሺ ላከች ቁጥሩን መስዬ ላክሽልኝ።
ግን ኮዱን አልጨመርኩትም።
ቴሌግራም አላቸው፣ ገብተሽ እንትን ማለት ትችያለሽ፣ መመዝገብ ትችያለሽ፣ ማስመዝገብ ትችያለሽ ልጆችሽን። ኮዱን አልጨመርሽም? It's okay፣ እኔ ጨምረዋለሁ። ነገርኩሽ።
ኮዱን ንገረኝ ለሌላ ጊዜ።
974። ይኸው እኔ ኮዱን ጨምሬ ስለምልከው የካታር ኮድ 4 የሰጠችሽ ቁጥር ላይ ቀጥታ ከፊት ለፊቱ +974 ይኸውልሽ፣ አሁን እንደላኩልሽ ማለት ነው።
የካታር
እንደዚህ ስትልኪ እኔ ስትነካው ቀጥታ ይዞኝ ይገባል ወደ ዋትሳፕ። ይኸው ይዞኝ ገባ ቀጥታ። Plus ከፊት ካልገባ ዋትሳፕ አይከፍትም። ሰላም እናት ሀቢባ ነኝ። የባለቤትሽን ስልክ ላኪልኝ። እሺ አድማስ ቀጥይ ማሬ።
እሺ አቡ፣ እኔ ያው አጠር አድርጌ ለመግለጥ ያህል ሰው ቤት ነበር የምሰራ እና ሰው ቤት እየሰራው አረብ ሀገር ለመሄድ ፓስፖርት ምናምን አውጥቼ ከዛ ደላላን እልክሻለሁ ምናምን ብሎ የሰራውበትን ብርና ፓስፖርቴን አድርጌ ለደላላ ሰጠው። በዘመድ ነበር፣ በጓደኛ ቤት ሰው ቤት አብረን ተዋውቀን ማለት ነው።
አልማዝ፣ ቆይ ቆይ ቆይ፣ አልገባኝም። ከሀ ጀምሪ። ምንድን ነው ያልሽው? ከየት ከመጀመሪያው ጀምሪ።
ሰው ቤት ነበር የምሰራ አዲስ አበባ ማለት ነው።
አዎ፣ እንደዚህ እኔ አዲስ አበባ ሰው ቤት ነበረ ምሰራው ብለሽ ጀምሪ። ደላላው እንዴት እንደተዋወቀ እንደዛ ነው የሚገባኝ። እሺ።
ተደላላው ጋር ደግሞ የተዋወቅን አብረን ሰው ቤት በምንሰራ ሰዓት አንድ ግቢ ሆነን ጓደኛ ነበረችኝ። የጎንደር ልጅ ናት እሷ። እና ልጁን የምታውቀው ደላላውን እሷ ናት እንጂ እኔ አላውቀውም።
እሺ። ወንድ ሆኖ ሰው
ከዛ እሷ ተዋወቀች።
አብረን በምንሰራ ጊዜ ሰው ወንድ ሆኖ ሰው ቤት ይሰራል።
ሰው አይ ጓደኛ የምልሽ ሴት ናት ያስተዋወቀችኝ።
አብራችሁ ኢትዮጵያ ውስጥ እንደዚህ
አንድ ግቢ ሆነ
ሁለት ሰራተኛ በአንድ ቤት የሚቀጥር ሀብታም አለ ኢትዮጵያ ውስጥ?
ሳይሆን እንትን ነው፣ የቀበሌ ቤት ሆኖ ወንድማማቾች ቤት ነው የምንሰራ። ሁለት ቤት ሆኖ።
ጎረቤታሞች አንድ ግቢ ገባ።
አዎ፣ ጎረቤት አንድ ግቢ ማለት ነው። አዎ። እና እሷ የጎንደር ልጅ ናት፣ እኔ የጎጃም ልጅ ነኝ። እና እሷ ናት ያስተዋወቀችኝ። የሀገሯ ልጅ ነው እንደሚልክ ምናምን ነው የነገረችኝ እሷ። እና በቃ ፓስፖርትሽን እና ብር ይህን ይህን ያህል ያስከፍላል ብሎ ፓስፖርቴና ብሬን ተቀበለኝ። ከዛ ልክሻለሁ ምናምን ብሎ የሰጠሁት መጀመሪያ እኔ በባንክ የላኩለት 10,000 ብር ነበረ። ከዛ እንደገና አይ እየደረሰ ነው፣ ቪዛው ሊመጣ ነው ምናምን ብሎ ደግሞ ስንት 5,000 ብር ለሕክምና ታወጫለሽ ለምርመራ ምናምን አለኝ።
የት ሊልክሽ ነው?
እና ሰው አረብ ሀገር ዱባይ ነው ያለኝ ያኔ።
Okay፣ እሺ።
ዱባይ ልክሻለሁ ብሎኝ ነው። እና ያንን ብርም ደግሞ እንደገና የሕክምና ብር 5,000 ብር ብሎ ተቀበለኝ። በሰው አስልኮ ነው ያን ብር በሰው አስልኮ ነው የወሰደብኝ ማለት ነው። በሌላ ሰው እንደዚህ አድርጌ ልካለው ሰው ላኪልኝ አለኝ። እሱ አይደለም ያን ብር የወሰደው፣ ሌላ ሰው ነው። ያን ብር ሰው ቤት የሰራውበትን 15,000 ብር ሰጠሁት በይ። ከዛ ያ ልጅ ያንን እንደተቀበለ ስልኩንም አጠፋ፣ ለልጅቷ የማይመልስላትም። እሷም እንደዛው ክፍለ ሀገር በቤተሰብ ነው የሚተዋወቁት። ለቤተሰቦቿ ስደውል በቃ ተዚህም ብዙ ብር እንደበላ፣ የብዙ ቤተሰብ ብር እንደበላ፣ እንደዚህ ልካለው ምናምን ብሎ ከዛም ጠፍቷል ምናምን ተብሎ ተነገራት።
ስንት ብር እንደወሰደ? ስንት ብር ወሰደ? ቆይ፣ ስንት ብር እንደወሰደ ማለት ነው ስልክ የዘጋው የጠፋው?
በባንክ የላኩለት 10,000 ብር ነው። የሌላ ሰው ያን ብር ግን አልደረሰኝም ነው ያለ። ለሌላ ሰው ደግሞ 5,000 ብር።
ስለዚህ በአጠቃላይ 15,000 ብር ነው የወሰደብሽ።
15,000 ብር ነው። አዎ፣ ግን እሱ ካደ። ያና 5ቱን ሺህ ብር ለሌላ ሰው ነው አልተቀበልኩም ብሎኛል ብሎ ካደኛ 5ቱን ሺህ ብር ማለት ነው። አልተቀበልኩም ነው ያለ እሱ። የላከው ሰው አልሰጠሽውም ምናምን ብሎ ካደ በኋላ ሲጠየቅ ማለት ነው እንጂ 15,000 ብር ነው እኔ የሰጠሁት። ከዛ ያንንም ፓስፖርቴንም ይዞ ጠፋ። ያው ለአንድ አመት ምናምን ጠፋ። ከዛም ተክፍለ ሀገርም እንደዚህ እየተፈለገ ነበር አሉ። የብዙ ሰው ብር ስለበላ ጠፋ። እኔ እንደገና ሰው ቤት ገብቼ እየሰራው እያለ ብዙ አንድ 2 አመት እንደዛ ሰራው። ከዛ የራሴ ሽሮ ቤት ከፍቼ እየሰራው ያው አንድ ጓደኛ ተዋወቅኩና በፌስቡክ ተገናኘ። ያው አብረን መኖር ጀመር።
ማለት ፍቅረኛ ማለት ነው።
ያስብልኝ ነበር። አዎ፣ ፍቅረኛ። ያው ጥሩ ነበር፣ አስብለት ነበር። እሱም በጣም ያስብልኝ ነበረ። ግን ያን ያህል በቃ ሲያለቅስ ምናምን ነው እንጂ እኔ ያን ያህል ፍቅር ውስጥ ገብቼ ሳይሆን ያው ታሳለፍኩት ነገር ተልጅነቴም ብዙ ነገር ስላሳለፍኩ ያው ትምህርትም አልተማርኩም፣ በየበረሃው ምናምን ነበርኩኝ እኔ።
ሲያለቅስ አሳዝኖሽ ነው እንጂ አንቺ ፈልገሽ አይደለም አብረሽ ይኖርሽ።
አዎ፣ በቃ ታሳለፍኩት ነገር ጥሩ ነው ብዬ ነው እንጂ እኔ በቃ ያው ያንም ስለወሰደብኝ ሰው ቤትም ስላስጠላኝ
አሁን ገባኝ። አሁን ገና ገባኝ አልማዝ፣ አሁን ገና ገባኝ። የመጀመሪያው ደላላ አረብ ሀገር ልክሻለሁ ያለሽም ፍቅረኛሽ ነበረ?
አይደለም፣ ማርያምን አላውቀውም።
ታዲያ ያኛው ስለበላኝ ምን አገናኘው? ያ ደላላ ነው፣ ገንዘብ ነው የበላሽ። ይኸኛው ደግሞ ፍቅረኛ ነው።
ታዲያ ምን ያገናኘዋል? ያኛውም
ያ ስለ ማለት ተስፋ ስለቆረጥኩ በዛ በቃ ይሄኛው ጥሩ ሰው ምናምን ሆኖ ሳገኘው ነው እንጂ ያኛው በቤተሰብ
አልማዝ ደላላ በበላሽ 15,000 ብር ተስፋ ስለቆረጥሽ ፍቅረኛ አትፈልጊም ነበረ። ከዛ ይሄኛው
አዎ ማርያምን እሄዳለሁ ብዬ ስላሰብኩ በጣም እንዲያውም ገነት ንጋቱ ዩቲዩብ ላይ ሂጄ እንትን ብዬ ነበር ሚዲያ ላይ ማየት ሁሉ እሱን ሁሉ ትችያለሽ። ማርያምን ነው የምልሽ። እኔ እውነቴን ነው።
ቆይ ጠቅላላ የበላሽ 15,000 ነው 25,000 ደላላው?
15 15።
ታዲያ 25 ብር ጉድ ነው።
15,000 ብር ነው የበላኝ።
15,000 ብር ነው የበላት ደላላው። ልክሻለሁ ብሎ 15
15,000 ብር ነው የበላኝ።
አዎ፣ አረብ ሀገር ዱባይ ልክሻለሁ ብሎ 15,000 ብር በልቷት ስልኩን ቆልፎ ጠፋ። ስልኩን ዘግቶ ጠፋ። ሲጠፋ በዛ ተስፋ ቆርጣ ስለነበር ህይወት አስጠልቷት፣ ግን ጀግና ጠንካራ ሴት ስለሆን ሽሮ ቤት ከፍታ ህይወቷን ቀጥላ በፌስቡክ የሆነ ቆንጆ ሸበላል ተዋወቀችና አብረው መኖር ጀመሩ። ግን እሷ በ15,000 ብሩ ተስፋ ቆርጣ ስለነበር አትፈልግም ነበር። ግን ይሄኛው ስላለቀሰ አሳዝኗት አዝናለት ነው። የኔ አዛኝ አልማዝዬ። እሺ።
ከዛ ያው አንድ ተትውውቃችን ጀምሮ 2 አመት የሚሆን አብረን ቆየን። አንድ አመት ከ6 ወር የሚሆን አብረን በቃ ቤት ቆየን። ከዛ እርጉዝ በነበርኩ ሰዓት አስወርጂው አለኝ እሱ። ያው ደስተኛ አልነበረም። አስወርጂው ምናምን ሲለኝ አላስወርድም አልኩት።
ለምን?
እኔ ማለት ነው።
ለምን እንዲሁ አልቅሶ ለምኖሽ፣ ቆይ አልማዝ፣ አልቅሶ ለምኖሽ፣ አልቅሶ ለምኖሽ አብሮሽ እየኖረ ስታረግዥ አስወርጅ እንዴት ይላል የሚወድሽ ወንድ?
በቃ እኔም እኮ እሱ ነው ግራ ያጋባኝ። ለምን እንደዚህ ብለኸኛል ነበረ። ደግሞ በመሀል ላይ ከሚገርምሽ ነገር የምትጠቀሚው መድኃኒት ሁሉ አቋርጩ እስከሚለኝ ድረስ ማለት ነው። ከዛ ለምን ብዬ እርጉዝ ሆኜ በቃ አንድ ቀን ይሄ ያድራል፣ አንድ ቀን ይመጣል። ለምንድን ነው ስለው የጓደኛዬን ቤት ላስተዳድር ነው ምናምን እያለ እየወጣ ማደር ጀመረ ማለት ነው እሱ። ከዛ ለምን ብዬ ስጠይቀው አይ አንቺም አስወርጂ ብለሽ እምቢ ብለሻል፣ የአንቺ በደንብ ራስሽን ሰጥቺ ባለልሽ ሆነሽ ምናምን ማለት ጀመረ። በዛ መካከል እኔም በጣም ያመኝ ነበረ፣ ደም ይፈስ ነበረ ምናምን። ብሬን በዛ ምክንያት የሰራሁበትን ብር ሽሮ ቤት እሱ አያግዘኝም። በዛ ላይ ሽሮ ቤት የሰራሁበትን ብር ነው የምታከምበት። ጥንሱም ያው በኋላ ከ5 ወር በኋላ ደግሞ ያው የአፈጣጠር ችግር አለበት ስለተባለ በጣም ነበር የግል ሕክምና ነበር እየታከምኩ የነበረ፣ ብር ጨረስኩ። እሱም ያው 8 ወር ነው ምናምን አንድ ወር ምናምን ሲቀረው ተቤት ጥሎኝ ጠፋ፣ ትቶ ሄደ። ብቻዬን ነው የምኖረው የነበር፣ ቤተሰብ የለኝም ማለት የለኝም ሳይሆን እዚህ አዲስ አበባ አይደሉም። እዛም ያው እኔ ነኝ የምረዳቸው support ማደርጋቸው እንጂ እነሱ ያን ያህል እነሱ የሚመጣልኝ ነገር የለም ነበር። ያው ስሪያም ተቋረጠ። በዛ ምክንያት ያው ሰው አመለከተኝ፣ እኔም ወለድኩኝ። ሰው አመለከተኝና ያው ክስ በ3 ወር ክስ ከሰስኩት። 4 ወር አካባቢ ላይ ከሰስኩት። መጥሪያውን ይዤ ሲሄድ አንድ ቀን በር በውጭ አስቆለፈብኝና እሱ እዚህ የለም ምናምን አለኝ። አጎቱን ያገኘሁት አጎቱን ለአንድ ቀን አስተዋውቆኝ ነበረ። የለም አለና ከዛ መልስ አይመልስልኝም። ከዛ ያው መልሽ መጥሪያውን መልሽ ለጠበቃው እየሄድኩ ጠበቃ በመንግስት እንትን ተብሎልኝ ነበር አስመስክሬ ምናምን። ከዛ ጠበቃውም መልሽልኝ መጥሪያውን እዘሽ ነው ያለኝ። ይዤ ሄድኩኝ። ያው በእንትን እንዲሰጠው በወረዳ በፖሊስ ጣቢያ እንዲሰጠው ተባለ። ያው ፖሊስ ለ2 ወርም እንትኑ ፍርድ ቤቱ ዝግ ስለሆነ ለጥቅምት ምናምን የተቀጠርኩ። እኔ ያለሁበት በጣም ችግር ውስጥ ስለሆንኩ ነው ወደ አንቺም ይህን የሚያይ ቢያንስ እሱም ይሄንን ታየ እንኳ ያው ያንም የገነት ንጋቱንም ሳያየው ቀርቶ አይደለም፣ ጸጥ ብሎ ነው ካለበት ሰፈር አሁንም ለቆ ወደ ሌላ ሂዷል ተብያለሁ። ሰሞኑን ሂጄ ነበረ። ለቋል እኮ እሱ እዚህ አይኖርም ምናምን ነው ያሉኝ። እና በዚህ በዚህ ምክንያት ነው ወደ አንቺም ልመጣ የቻልኩ እንጂ።
አልማዝ፣ አሁን ያለሽው የት ነው አንቺ?
አዲስ አበባ ነው የምኖረው። ተከራይቼ ነው የምኖረው። ያው የለኝም፣ ዕቃዬን የሻይ ቤቱን አዎ በሰላም ነው።
ልጅሽ በሰላም ስንት አመቱ
አይ 6 ወር ነው ገና፣ አሁን ነው 6 ወር ራሱ የሞላው።
ጤነኛ ነው?
ገና 6 ወሩ ነው።
አዎ፣ ጤነኛ ሆኖ ነው የተፈጠረው። የአፈጣጠር ችግር አለው ተብሎ ብዙ ብርን ባወጣ አሁን እግዚአብሔር ይመስገን ልጁ ጤነኛ ነው።
ይመስገን ፈጣሪ። ብር ይውጣ ይጥፋ ምን አባቱ፣ እንኳን ልጅሽ ጤነኛ ሆነ ተመስገን። ጤነኛ ልጅ ካለሽ፣ አንቺ ወጣት ነሽ፣ ሙሉ አካል አለሽ፣ ጤነኛ ነሽ፣ ሰርተሽ ትበያለሽ። ልጃቸውን አዝለው ጉሊት ሽንኩርትና ድንች መድበው እየሸጡ የሚያሳድጉ እናቶች አሉ አይደል እንዴ?
አዎ፣ እውነት ነው። እሱን እያየሁ አዎ ተመስገን የምለው አንድ ነገር በሌላም ብጎዳ ልጄ ደህና ነው። የአፈጣጠር ችግር አለው ተብዬ ብዙ ወጪ ነው ያወጣው። የሚገርምሽ።
ኧረ አስሬ ብዙ ወጪ አትበይ፣ ተመስገን በይ እናቴ። እንኳን ልጅሽ ሙሉ አካል ይዞ ጤነኛ ሆኖ ተወለደ። ብዙ አይነት ነገር ነው እዚህ የምንሰማው። ብዙ ብዙ የጤና እንከን ያለበት ልጅ ወልደው በስቃይ ያሉ እናቶች አሉ። ኑሯቸው ሆስፒታል የሆነ እናቶች እና ተመስገን በይ እሺ። ስታመሰግኝ ጨመርልሽ። አንቺ ወጣት ነሽ፣ ሙሉ አካል አለሽ፣ ጤነኛ ነሽ፣ ልጅሽ ጤነኛ ነው፣ ይመስገን ፈጣሪ። ልጅሽን አዝለሽ ሰው ቤት ልብስ አጥበሽም ሆነ ሽንኩርት ድንች ሽንኩርትም ሆነ ልጅሽን ታሳድጊያለሽ። እንኳን ጤነኛ ልጅ ሰጠሽ ፈጣሪ።
አዎ፣ ጤነኛ ነው፣ እግዚአብሔር ይመስገን። ልጄ እንደተባልኩት እንደዛ እውነት እጁ ነው ወይስ እግሩ ነው የሚቆመው ምኑ ነው እያልኩ ነበረ። ጤነኛ አድርጎ ነው የሰጠኝ። ልጄ ጤነኛ ነው፣ እግዚአብሔር ይመስገን።
እሺ ቆይ እኔ የምልሽ አሁን ጉዳይሽ በህግ ተይዟል?
በህግ ተይዞልኛል። ግን ልጁ ተዚህ ተጠፋ፣ ተወረዳ ተጠፋ፣ ያው ተፈልጎ ላይገኝ ይችላል ነው የሚለው ነው እንጂ ሂጄ ሳጣው ነው እንጂ ያው በህግ ተይዟል።
ለምን መጥሪያ አንቺ ትሰጫለሽ? ፖሊስ ይዞለት አይሄድም ነበር?
ይሄ አዎ አልኳቸው። እንደዚህ ማለት ማስፈራሪያም እየሰጠኝ ነው ከመጣሽ ምናምን ብሎ ስላቸው፣ አይ ይህ ወንጀል አይደለም፣ ክስ ሲሆን ወንጀል ሲሆን ነው በፖሊስ እንጂ ክስ ተሆነ ሶስት ምስክር ይዘሽ ወይ ሁለት ሰው ይዘሽ አንቺ ነሽ መስጠት ያለብሽ አሉኝ እንጂ ይህንን ሁሉ ተናግሬ ነበር ለእነሱ ማለት ነው። ለጠበቃውም ይህን ተናግሬ ነበር። አይ እንደዚህ አይቻልም ምናምን ወንጀል ሲሆን ነው ፖሊስ እንጂ ክስ ስለሆነ ይሄ አንቺ ነሽ መስጠት የምትችይ ተባልኩኝ።
Okay እሺ፣ ጥሩ፣ እሱ ትክክል ገባኝ። እኔ የምልሽ አልማዝ፣ ታዲያ አንቺ አሁን ታሪክሽን ስትጀምሪ ለምን ከደላላው ጀመርሽ? 15,000 ብሩን የዛሬ ስንት ዓመት ደላላ የበላሽን 15,000 ብር መርሳት አልቻልሽም? ታሪክሽ ሲጀመር መጀመር የነበረበት እኔ አልማዝ እባላለሁ፣ የምኖረው አዲስ አበባ ሰው ቤት እየሰራው ነበር። ከዛ በፌስቡክ አንድ ሸበላ ጠበስኩ። ከዛ ሽሮ ቤት እየሰራው እያስተዳደርኩት፣ እሱ ስራ ሳይሰራ እኔ እያስተዳደርኩት፣ እያበላሁት፣ እያጠጣሁት ሳረግዝ አስወርጃለሁ። እኔ ደግሞ አላስወርድም ወለድኩ። ከዛ እሱ ደግሞ ልወልድ አንድ ወር ሲቀረኝ ጥሎኝ ጠፋ። ባበላው፣ በጠጣው፣ ባኖርኩ፣ ባስተዳደርኩ ጥሎኝ ጠፋ። ከዛ ብቻዬን እያሳደግኩ ነው። አሁን ከስሼዋለሁ። መጥቶ ልጁን እንዲረዳ ከስሼዋለሁ። ያለ ፍቃዱ እምቢ ብዬ የወለድኩትን ልጅ እንዲረዳ ክስ መስርቻለሁ። በቃ አንቺ ደላላው 15,000 ብሩ መርሳት አልቻልሽም አልማዝዬ?
ያው ከመጀመሪያው ከታሪኩ ይጀምራል ብዬ ነው እንጂ አዎ ልክ ነሽ።
አዎ ደላላው 15,000 ጦስሽን ጥሙሳሽን ውሰድ። አሁን እሺ እኔ አሁን ምን ልርዳሽ? ምን ላግዝሽ?
እኔ ያው ሴትዬም አከራይ ተዚህ ትወጫለሽ ክራይ አልከፈልሽም ያለችኝ ክራይ የክራይ ብቻ ነው እንጂ ሌላውን እኔ ልብስ
አይ እኔ ገንዘብ እንደዚህ cash ዝም ብዬ ማንነትሽን ሳላቅ ምንነትሽን ሳላቅ ዝም ብዬ ገንዘብ አልሰጥሽም። እኔ እያልኩሽ ያለሁት አሁን ለምሳሌ ልጅሽን ቤተሰብ ጋር አስቀምጠሽ አረብ ሀገር እድሜ ልክሽን መረዳት የለም ጊዜው እየመጣሽ ቤት ልጅሽን ቤተሰብ ጋር አስቀምጠሽ አረብ ሀገር መተሽ መስራት የምትፈልጊ ከሆነ፣ መለወጥ የምትፈልጊ ከሆነ እንጂ ቁጭ ብለሽ በየወሩ እየመጣሽ እኛ የቤት ኪራይ እንደዚህ እኔ አልስማማም። ወጣት ነሽ፣ ሙሉ ጤነኛ ነሽ። ሰርተሽ መብላት የምትፈልጊ ከሆነ ልጅሽን የምትይዝልሽ እናት ካለችሽ እኛ
አለችኝ።
አለሽ እናት?
አለች፣ እናት አለችኝ። አዎ በጣም።
እሺ ስልክሽን ትሰጪኝና እኔ እንትን መተሽ እንድትሰሪ እናደርጋለን። እናትሽ ጋር የምታስቀምጪ ልጅሽን። እሺ።
አስቀምጣለሁ፣ እሰራለሁ። እኔ ይህንን እድል የሚያመቻችልኝም ጭምር ነው አጥቼ ነበር።
ችግር የለም። በቃ አንቺ የመስራት አላማ ካለሽ ወይ እዚህ ካታር እኔ ጥሩ ቤት እፈልግልሻለሁ ወይ ዱባይ እጠይቅልሻለሁ የሚወስድሽ ሰው። ከዛ መተሽ ትሰሪያለሽ።
እሺ አቦ።
እሺ ስልክሽን ንገሪኝ። አይ አልማዝ፣ አብልተሽው አጠጥተሽው ጠገበ። ባበላሹ ባጠጣሹ ባኖርሹ ቤትሽ እንዲህ እኮ ነው አይሻል። ስራ ቢኖረው ኖሮ፣ ኃላፊነት የሚሰማው ቢሆን ኖሮ፣ ኃላፊነት የሚሰማው ወንድ እንደዚህ አያደርግም። ግን ዘልዛላ ስራ የሌለው ወጠጤ ስጠብሱ እንዲህ ነው የሚያደርጉት። አስረግዘው መሄድ ነው ስራቸው። ሌላ ስራ የላቸውም። ሌላ አሁን ይሄኔ ሌላ እያስረገዘልሽ ነው ሌላ ቦታ።
አይ አዎ አቡ፣ ሌላም እኮ አሉት ምናምን የሚባል ተጓደኛው፣ አንድ ጓደኛው በጣም ያወራኛልና ያው እንግዲህ ልጅሽን በቃ ጤነኛ እስከሆነ ድረስ ይደግልሽ እንጂ እሱ እንደዚህ እንደዚህ አድርጓል ምናምን አለኝና እሱም ደግሞ ምን አለኝ መሰለሽ፣ እንደዚህ ነው የማደርገው፣ ምክንያቱም ታስር ሴት ወልጄ ምናልባት አንዱ ሀብታም ቢሆን እሱ ሊጦረኝ ስለሚችል ወደፊት ነው ያለኝ። እንደዚህ አይነት አላማ ነው ያለውም ሲጀመር።
መስራት አይፈልግማ። ዘልዛላ በየቦታው እየሄደ ይጋደማል። አስሯን ያስረግዛል። ምናልባት ከአንዷ ሀብታም ከወደቅኩኝ፣ እጅ ከወደቅኩ ሀብት ወርሳለሁ ብሎ ነው። ግን
በጣም እንደዛ ነው።
ይህን ስህተት እንዳትደግሚ፣ ደግመሽ እንዳትሸወጂ። አንደኛ። ሁለተኛ ነገር ደግሞ ልጅ ሀብት ነው፣ ጌጥ ነው። እሺ አንቺ ልጅሽን የዛኔ እሷ ብለሽ ብሎሽ እምቢ ብለሽ ልጅሽን ባለማስወረድሽ ጀግና እናት ነሽ። ነገ ልጅሽ ምን ላይ እንደሚደርስ አታውቂም። አንቺ ዛሬን ዋጋ ከፍለሽ አሳድጊውና ነገ ይጦርሻል። ነገ ትልቅ ደረጃ ደርሶ ስታዩ በራስሽ ትኮሪያለሽ። እሰይ እንኳን የዛኔ አስወርጂ ሲለኝ እንኳንም አላስወረድኩም ትያለሽ በውስጥሽ። እንኳን እሰይ ልጄን ዋጋ ከፍዬ ያሳደግኩት ትያለሽ ትልቅ ደረጃ ደርሶ ስታዩ። ለእናት ደግሞ ልጆቿ ትልቅ ደረጃ ጥሩ ደረጃ ደርሰው ደስተኛ ሆነው ተምረው ጥሩ ህይወት ሲኖሩ እንደማየት ለእናት የሚያስደስት ነገር የለም። ገባሽ?
በጣም።
ዛሬን ያልፋል፣ ነገ ይቆጨዋል። ነገ እኮ ልጅሽ ጣጣውን ሲጨርስ እኮ ይመጣል፣ እሱ ይመጣል፣ ይመጣል።
እሱ ነው።
ትናንት አስወርጂው ያለሽ ልትወልጂ አንድ ወር ሲቀርሽ ጥሎሽ የጠፋው ነገ ልጅሽ ጣጣውን ጨርሶ ጥሩ ህይወት ሲኖር እኮ ይመጣል አባት ነኝ ብሎ።
አዎ ይመጣ ይሆናል። መቼም አያፍርም። ልጅ ያለኝ ብሎ ሊመጣ ነው። ከዚህ በኋላ አይመጣም። ግን እሱ
ይመጣል፣ ይመጣል። ሀቢባ ምን አለችኝ? በይ ይመጣል። ቆይ ስልክ ቁጥርሽን መሲ ላስገባት እና ላኪ ስልክ ቁጥርሽን።
እሺ።
በጣም ያሳዝናል። አትሸወዱ please ሴቶች። At least ስራ አለው ይሄ ሰውዬ በሉ። እኔ እኮ ስራ ያለው ስራ ከሌ ፍቅረኛ እንዴት ነው ወንድ ልጅ ስራ ሳይኖረው ሴት የሚያምረው? ስራ እሺ፣ ቆይ ስራ የሌለው ወንድ ጠበሽ፣ ከዛ እሺ ተቀጠራችሁ ተገናኛችሁና ሻይ ቡና ስትሉ ጠጥታችሁ ስጨርሱ አንቺ ትከፍያለሽ። ሴቶች እንዴት ክብራችሁ ይፈቅድላችኋል? ወንድ ለመጋበዝ ቁጭ ብለን የመጀመሪያ ቀን እንግዲህ በፌስቡክ ነው እነሱ የተጣበሱት። በማንኛውም social media ተጣበስን እንበል። አልማዝ ላኪ ቁጥርሽን፣ መስዬን ያስገባሁልሽ ቁጥርሽን ትልኪላት ነው። ተጣበስን፣ በፌስቡክም በሉት በኢንስታግራም፣ ኢሞ፣ anything ተዋወቅን፣ አወራን፣ ተግባባን። በአካል ለመገናኘት ተቀጣጠርን። በአካል ተገናኝተን ጀለሴ ባዶ ኪስ ነው፣ ስራ የለውም። ስራ የሌለው ሰው ከየት ያመጣል? አምስት የለውም። ተገናኘን፣ ሻይ ቡና አለን። ከዛ እኔ ልከፍል ይኸው ምን ችግር አለ አለ። ችግር አይልቀቀ ችጋራም። አንተ አሁን ችጋራም ስለሆንክ ነው ምን ችግር አለው ያልከው። ሴትነት አይፈቅድልኝም፣ የሴትነት ክብሬ አይፈቅድልኝም። First date ደግሞ አታፍርም? ለ first date ደግሞ የመጀመሪያው ቀን በአካል የምንገናኝበት ቀን ተበድረክም ቢሆን አምታክፍላ ምን ችግር አለው ይላል እንዴ? ችጋራም። ወንድ ልጅ ስራ ከሌለው ምንም ይሁን ስራው ዘበኛ የሚሆን ሊስትሮ የሚሆን ወዛደር የሚሆን ብቻ ሰርቶ ገንዘብ የሚያመጣ ይሁን። ያኔ አንቺ የሀብታም ልጅ እንኳን ብትሆኚ አይመለከተውም። በሱ አቅም ትኖሪያለሽ፣ ኑሪ፣ አትኖሪ የሚመችሽ ጥርግ በይ፣ አለቀ። ክብር ያለው ወንድ እንደዚህ ነው። በእኔ አቅም እኔነቴን ከወደድሽ በአቅሜ ትኖሪያለሽ፣ እንደ አቅሜ እንደ ቤቴ። ያንቺን ኬክ አልፈልግም፣ የኔን ቂጣ ትበያለሽ፣ ከተመቸሽ ትበያለሽ፣ ካልበልተመለሽ ትሄጃለሽ። አለቀ። ክብር ያለው ወንድ እንደዚህ ነው እንጂ ከሴት ምናችሁን ይዛችሁ የምትመጡት ወደ relationship ስትመጡ ሁሉ ነገር ከሴቷ ከሆነ ምንድን ነው ምናችሁን ይዛችሁ ነው የምትገቡት? ወንድ ልጅ ሴትን ልጅ መጥበስ ሲያስብ መጀመሪያ ስራ ሊኖረው ይገባል። ስራ የሌለው ወንድ ስራ እስኪይዝ ድረስ እንዳይጠብስ እንዳያምረው፣ never ever። ስራ እስኪያገኝ ድረስ ጭንቅላቱ ስለ ስራ ብቻ ነው ማሰብ ያለበት። እንዴት ስራ ላገኝ፣ CV ውን ይዞ በየቢሮ እየሄደ ስራ CV apply ማድረግ፣ በየቤቱ እያንኳኳ ስራ መፈለግ ነው ያለበት። መጀመሪያ ስራ፣ ከዛ ፍቅረኛ፣ እንደዛ ነው።
ሴቷም ከቻለች መጀመሪያ ስራ ትያዝ፣ ወንድ ላይ ከመንጠልጠሏ በፊት ለራሷ ስራ ከያዘች በኋላ ነው። ወንድ ልጅ ሴት ልጅ ወንድ ልጅ ገንዘብ የምጠይቅ ከሆነ ይንቃታል። ሳትጋቢ በተለይ አንዳንድ ፈጣጣ ሴቶች አሉ። ገና ሳይጋቡ ለፍቅረኛዋ ይህን ግዛልኝ፣ ይህን ግዛልኝ። እንዴ እሱ አባትሽ ነው። አንቺም እሱ እንዲያከብርሽ ከፈለግሽ ስራ ይኖርሽ፣ የራስሽን ነገር ሻምፖሽን፣ ምንሽን፣ ልብስሽን፣ ምንሽ፣ ፀጉርሽን የምትሰሪበት፣ ጥፍርሽን የምትሰሪበት ከእሱ መጠየቅ shame ነው። አትጠይቂም። ክብር ያላት ሴት አትጠይቅም። በራሷ ሁሉ ነገር ተጠናቃ ትመጣለች። ሲቀጣጠሩ ማለት ነው እንጂ ነገ እንድንገናኝ የፀጉር መሰሪያ ላክልኝ እንካ account number ኤን ሶስት እግር ይዞ ይመጣል። ወይኔ ጉዴ በላ። ምናችሁን ነው ይዛችሁ ወደ relationship የምትመጡ ትላለህ። ሶስት እግሩን ይዞ ይመጣል። ኧረ እባክህ። እሺ አልማዝ ላክሽ ቁጥርሽን ለመስዬ። አልማዝ ምን እየጠበቅሽ ነው? ኧረ በእናትሽ ሰዓት ሄደብኝ። እኔ ጉድ ናት guys። ያ perfume ን follow እያረጋችሁ፣ Green Shop ን follow እያረጋችሁ፣ ያ perfume ን follow ስታደርጉ የምታገኙት ጥቅማ ጥቅሞች ምንድን ነው? በጣም ቆንጆ ቆንጆ ሽቶዎችን ታገኛላችሁ። በፈለጋችሁት brand sample ይዛችሁ መታችሁ ማስቀመም ትችላላችሁ። በፈለጋችሁት ሰው ፎቶ፣ በምትወዱት በምታደንቁት ሰው ፎቶ ማሰራት ትችላላችሁ። አሁን specially ደግሞ ለአዲስ ዓመት በጣም የሚያምር ፓኬጅ አዘጋጅቶላችኋል። እዩት ፓኬጁን ራሱ ሲያምር። ምንድን ኔትወርኩ ነው መሰለኝ። Mute ነክ ግን I think mute ነክ። ያ አሁን ይሰማል። አዎ እዩ።
እሺ እንዴት ናችሁ? ያው ቤተሰቦች እንኳን አደረሳችሁ። እንግዲህ አዲስ ዓመት ደርሷል። ለአዲስ ዓመት ደግሞ ሽቶ የተለያዩ brand ሽቶዎችን አዘጋጅተናል። በተለመደው discount ወጥቷል። ስለዚህ ደግሞ እሱን discount ደግሞ መጠቀም ለእናታችሁ፣ ለአባታችሁ፣ ለፍቅረኛችሁ፣ ለወዳጅ ዘመዶቻችሁ መስጠት ትችላላችሁ። ኢትዮጵያ እንልካለን። UAE ላይ ቦታ ላይ እናደርሳለን። ራሳችንን የምንቀምመው በጣም አሪፍ ሽቶዎች ናቸው። የትኛውም አይነት brand ሽቶዎችን ብትልኩልን ቴሌግራም ቻናላችን አለ። እዛ ላይ መምረጥም ትችላላችሁ። አሉን ማንኛውም brand ሽቶዎች እንሰራላችኋለን ማለት ነው። በዓል ደርሷል። ለእናታችሁ፣ ለአባታችሁ፣ ለፍቅረኛችሁ፣ ለወዳጅ ዘመዶቻችሁ ስጦታ መስጠት ትችላላችሁ። ለሚስት መስጠት ትችላላችሁ። እንደዚሁም የልጆች ሽቶዎች አሉ። Discount ኡን በመጠቀም ማዘዝ ትችላላችሁ ማለት ነው። እናመሰግናለን። ያለነው ዱባይ ነው። መምጣት የምትፈልጉ ዱባይ አልበረሃ ነው ያለነው። እናመሰግናለን ሀቡዬ። መልካም አዲስ ዓመት።
እሺ follow አድርጉት ያ perfume ን ሁላችሁም እና የፈለጋችሁትን brand ሽቶ ማስቀመም ትችላላችሁ። Live ይቀመምላችኋል። የፈለጋችሁት taste። Thank you። እሺ Green Shop አልማዝ ቁጥርሽ ደርሶኛል፣ ተልኮልኛል። ኢሊ ማንን አንስቼ moderator ልስጥሽ? ኢሊ በጣም ቀልጣፋ ነሽ ጎበዝ። እሺ Green Shop አስተዋውቂ። የምትገኘው አጅማን ነው። ንገሪያቸው።
የምገኘው ዱባይ ሻርጃ አልማሀታ ነው። ያላችሁበት ዱባይ ላይ የትኛውን ቦታ እናደርሳለን። ለበዓል እንደዚህ ቤት ውስጥ የተነጠረ የምግብ ቅቤ እንዲሁም ከዚህ በተጨማሪ የፀጉር ቅቤ አለ። አይብም ከፈለጋችሁ ድርቆሽም አለን። ቡናም እንደዚህ የኢትዮጵያ ቡና የተቆላ fresh ቡና እንዲሁም የተፈጨ ከፈለጋችሁ ቤት ውስጥ ካልተመቻችሁ የተፈጨ ሁሉ ነገር አለ። እዚህ የምታዩት የባልትና ውጤቶች ቤተሰብ ነው የሚያዘጋጀው። እናቶቻችን ያዘጋጁት የተመጠነ ሽሮና በርበሬ አለ። እንዲሁም የሙቅ፣ የገንፎ፣ ቡላ፣ በሶ፣ ኤልሳ ቆሎ፣ ዳቦ ቆሎ ከፈለጋችሁ አለላችሁ። ኮስሞቲክስ ከዚህ በተጨማሪ አለ። አዝማን የስራች አለ። ኮስሞቲክስ እንዲሁም ቅባቶች፣ የፊት ሳሙናዎች፣ ክሬሞች አሉን። ሲኒ ረከቦት፣ ጀበናም አለ። በቃ ይሄ ይሄ ነው ብዬ አልጨርስላችሁም። ብዙ ነገሮች አሉን። የምትፈልጉትን በቤታችን ገብታችሁ ማግኘት ትችላላችሁ። እኔ ለምታግዙኝ በጣም አመሰግናለሁ። ሀቡዬም ቃል የለኝም። በጣም አመሰግናለሁኝ። ሰዓትሽን ተሻምቼሻለሁኝ። አመሰግናለሁ እቴ።
እሺ የኔ ውድ Green Shop እንደሰማችሁት የምትገኘው በዩናይትድ አረብ ኤምሬት ሻርጃ፣ not ሻርጃ sorry፣ በዩናይትድ አረብ ኤምሬት አጅማን ነው። ሁሉም አይነት የባልትና ውጤቶች አሏት። እንዲሁም የማን ነው የሚያስተጋባው? አልማዝ ምንድን ነው mute አታረጊም? እንደ እየረበሽ እኮ ነው። ምን ጉድ ነው? አዎ ሁሉንም አይነት የባልትና ውጤቶች አሏት። ልብሶች፣ ሽቲዎች፣ ድሪያዎች፣ everything እሷ ጋር የሌለው የለም ብቻ ነው። ስለዚህ follow አድርጓት። Even ከአረብ ሱፐር ማርኬት የምትገዙት ከበቃላ ምናምን የምትገዙት እቃዎች ላይ ቀር አላት። International ናት። Follow አድርጓት እና በቤቷ ላይ ሄዳችሁ የፈለጋችሁትን እዘዟት።
Akkam?
አልማዝ
Ati amma mirga kana wayitanaa
ዋትሳፕ ላይ voice አድርጌልሻለሁ።
Deemuu fi dhiisuu boodatti dabarree haasofna. Jechuun ani ati nagaa na gaafattu nagaa si gaafadha, garuu immoo bakka jechuun wanti tokko beektaa, ati wanti irra caalaan nama tokko bira ati ani sadarkaa wahii
አልማዝ ወይኔ ልጅ ዋትሳፕ ለማየት መሄድ ይጠበቅባታል።
Sun zeeroo ta'u.
ነው አንጻፈችው።
አዎ ጽፋ ተደልቷል።
ተመወተች።
ኢሊ አዎ።
አየሁ።